በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ብፁዕ አቡነ ኤልያስ የስዊድን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ እና አካባቢዋ ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የባሌ ሊቀ ጳጳስ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት መዘምራን፣ በጠቅላላ በዚሁ ታላቅ በዓል የተገኛችሁት በክርስቶስ ክርስቲያን የተባላችሁት ምእመናንና ምእመናት እንኳን ለዚሁ ለታላቁ ዓመታዊ በዓል በሰላም አደረሰን አደረሳችሁ። ዛሬ ታላቅ በዓል ነው። አጋዕዝተ ዓለም ሥላሴ የፍጡራቸውን ቤት ለመባረክ፣ አብርሃምንና ሚስቱንም ለመባረክ፣ ለእነሱም የሚሆን ልጅ እንደሚወለድላቸው እንደሚመጣላቸው ለማብሰር በአብርሃም ቤት የተገኙበት ቀን ስለሆነ እግዚአብሔር ለፍጡሩ ምን ያህል ርኅሩህ እንደሆነ፣ ለወዳጁ ምን ያህል ቅርብ እንደሆነ የሚገልጽ በዓል ነው። ይህ በዓል ወፅአ እምድረ ካራን ወቦአ ብሔረ ከነዓን እያሉ ቅድም ሊቃውንተ ቤተ ክርስቲያን ሲዘምሩ ነበር። አብርሃም ከካራን ተጠርቶ ወደ ከነዓን እንዲገባ የተጋበዘው በእምነቱ ጽናት ነው። እግዚአብሔር የወደደው በእምነቱ ጽናት ነው። የአብርሃም እምነት ማንም አያገኘውም። የእምነት ጽናት፣ ከእግዚአብሔር ጋር ያለው ፍቅርና እውነተኛ አምልኮ በጣም ከማንም ከምንም የበለጠ ነበረና በዚሁ እምነቱ ከዛ ከምድረ አሕዛብ ተጠርቶ ወደ ከነዓን እንዲመጣ የተጠራው እግዚአብሔር አብርሃም አብርሃም እያለ በየጊዜው ሲጠራው የነበረው በእምነቱ ጽናት ነው። እና እምነታችን ከጸና ሁላችንም እንደ አብርሃም እንሆናለን። እግዚአብሔር ይወደናል ማለት ነው። በእምነታችን ነው እግዚአብሔር ሊወደን የሚችለው። እግዚአብሔር አብርሃምን ስለወደደ ስለመረጠ እሱ ከሁሉም ሰብ አብልጦ ወደደው። የሚባርክህን እባርከዋለሁ፣ የሚረግምህን እረግመዋለሁ እስከ ማለት ድረስ ደርሶ በእምነቱ ጽናት፣ እምነቱ የአብርሃም እምነት ብዙ ሰዎችን ወደ እምነት ስበዋል ማለት ይቻላል። አበ ኩሉ ተብለዋልና፣ የብዙ ሰዎች አባት ትሆናለች ተብለዋልና፣ በዚያ በተጠራበት ጥሪ ደግሞ የእስራኤልን የነገድ አባት ሆኖ ያው እስካሁን ድረስ ስሙ እየተጠራ ይኖራል። እምነት በሁላችንም መኖር አለበት። ጽኑ እምነት በሁላችንም መኖር አለበት።
አብርሃም አጋዕዝተ ዓለም ሥላሴን ያስተናገደ በእምነቱ ነው። እምነት ታላቅ ነገር ነው። እምነት ይኑረን። እግዚአብሔርን እንውደድ፣ ፈጣሪያችንን እንወቅ። ለፈጣሪያችን ንጹሕ የሆነ አምልኮ እንስጥ፣ እናቅርብ። ካለው ችግር ሁሉ እንድንድን፣ ምሕረትን እንድናገኝ፣ ይቅርታን እንድናገኝ። ፍጡሩን ይወዳል እግዚአብሔር አምላክ። ፍጡሩ ምንም አይነት ችግር እንዲደርስበት አይፈልግም። በነፍስም በሥጋም እንዲጠቀም ይፈልጋል እግዚአብሔር። በነፍስም በሥጋም እንድንጠቀም ከፈለግን እምነታችን እንደ አብርሃም የጸና ይሁን። ሁላችንም የአጋዕዝተ ዓለም የሥላሴ ፍጡሮች ነን። የእሱ ፍጡሮች ነን ሁላችንም። ፈጣሪያችን ደግሞ እንዲሁ ለከንቱ አልፈጠረንም። የሰማይ መላእክት ቅዱስ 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 እግዚአብሔር እያሉ እንደሚያመሰግኑት እኛ ደግሞ በዚች ምድር ሆነን እንዲሁ እንደ መላእክት ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ እያልን እንድናመሰግነው ነው የተፈጠርነው። ፈጣሪያችንን ማወቅ አለብን። በራሳችን እንዳልተፈጠርን ማወቅ አለብን። በራሳችን እንዳልመጣን ማወቅ አለብን። ያለ እግዚአብሔር በራሱ የመጣ የለም። ያለ እግዚአብሔር የተገኘ የለም። ፍጥረት ሁሉ የተገኘው በእግዚአብሔር ነው። ምድርም ካለመኖር ወደ መኖር አምጥቶ የዘረጋው እግዚአብሔር ነው። ስለዚህ ሁላችንም ፈጣሪያችንን እንማጸን። በዚሁ አውደ ምሕረት ተገኝተን ዛሬ እግዚአብሔርን ስናመሰግን ያረፈድነው፣ ሊቃውንተ ቤተ ክርስቲያን ደግሞ ከትናንትና ጀምሮ ስብሐተ እግዚአብሔርን ሲያደርሱ፣ ሲደክሙ፣ ሲያዜሙ፣ ሲዘምሩ ያደሩትና የዋሉት ይኸው አገልግሎታቸው እግዚአብሔር እንዲቀበልላቸው ነው። እግዚአብሔር እንዲያይላቸው ነው። እግዚአብሔር እንዲባርካቸው ነው። ሁላችንም በዚሁ አውደ ምሕረት ላይ ተገኝተን የምንጸልየው ከእግዚአብሔር ጋር እየተነጋገርን ነው ማለት ነው። ከእግዚአብሔር ጋር የምንገናኘው በጸሎት ነው። በጸሎት ከእግዚአብሔር ጋር እንገናኛለን። እግዚአብሔር ደግሞ የፈጠረውን ፍጥረት ይንከባከባል። ምሕረቱን፣ ቸርነቱን፣ ረድኤቱን ይሰጣል። ነገር ግን እኛ እምነታችን የላላ እንደሆነ፣ የእኛ እምነት የላላ እንደሆነ ጥበቃውም የላላ ይሆናል። አዎ፣ ስለዚህ እኛ በእምነታችን ከእግዚአብሔር ጋር እንነጋገር፣ ወደ ቤተ ክርስቲያን እንምጣ። ልጆቻችንንም በሕፃንነታቸው ተኮትኩተው በሕፃንነታቸው ተቃኝተው እንዲያድጉ፣ በእግዚአብሔር ተቃኝተው እንዲያድጉ ወደ ቤተ ክርስቲያን ይምጡ። ወደ ቤተ ክርስቲያን አምጧቸው። መንፈሳዊነትን አስተምሯቸው። ደጋግ እንዲሆኑ፣ ጥሩ ትውልድ እንዲሆኑ፣ አዎ፣ ወዲያና ወዲህ የማይሉ፣ በእግዚአብሔር እምነት ጸንተው፣ በሃይማኖታቸው ጸንተው፣ በምግባር ተወስነው ይኖራሉ። ወደ መንፈሳዊ ቤት የመጡ እንደሆነ፣ በአጸደ ቤተ ክርስቲያን ውስጥ ያደገ ሕፃን አምላኩን አይረሳም፣ ሃይማኖትን አይረሳም። የእግዚአብሔርን ሕልውና ያውቃል። አምላኩን እንዲያውቅ ቤተ ክርስቲያን ታስተምረዋለች። እና ስለዚህ እኛ ሁላችንም በዛሬው ዕለት በዚሁ በካቴድራል ተገኝተን እግዚአብሔርን ስናመልክ፣ ለእግዚአብሔር አምልኮታችንን ስንገልጽ ያረፈድነው እንዲሁ አይደለም፣ አማኞች ስለሆን ነው። እምነታችን ደግሞ ከምንም ነገር ሁሉ ያድነናል። እምነታችን ነው ይሄ።
ስለዚህም እምነታችንን እናጠንክር፣ እምነታችንን እናጽና፣ ወዲያና ወዲህ አንበል። በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ጸንተን እንኑር። ልጆቻችንም እንደዚሁ በእምነታቸው ጸንተው እንዲያድጉ ወደ ቤተ ክርስቲያን አምጧቸው። አሁን ቅድም እንደተነገረው ለዚሁ ካቴድራል እርዳታ ስትሰጡ የቆያችሁት ወገኖቻችን እግዚአብሔር ይባርካችሁ፣ ሀብታችሁን ያብዛ፣ ልጆቻችሁን ይጠብቅ፣ ጤንነታችሁን ይጠብቅ እና ቀጥሉበት። ይሄ ከእግዚአብሔር ጋር የምትገናኙበት ቤት ነው። ቤተ ክርስቲያን ነው። የክርስቲያን ቤት፣ የኛ የእናንተ የክርስቲያን ቤት ነው። ይሄ ቤት የተቀደሰ ቤት ነው። አምልኮታችንን የምንገልጽበት ቤተ ክርስቲያን ስለሆነ ሁላችንም መረባረብ አለብን ይህንን ቤታችንን ለማሳመር። አጋዕዝተ ዓለም ሥላሴ ምሕረታቸውን፣ ረድኤታቸውን፣ ቸርነታቸውን ይስጡን። ለሚመጣው ዓመት በሰላም ጠብቆ ያቆየን። በዚቹ አውደ ምሕረት የተገኛችሁ ከእግዚአብሔር ጋር በጸሎት ስትገናኙ ያረፈዳችሁ ወገኖቻችን ሁሉ እግዚአብሔር ይባርካችሁ። እግዚአብሔር አምላክ በረድኤቱ ይጠብቀን።